ሰላም ውድና የተከበራችሁ መቅዲ የድንግል ልጅ YouTube channel ቤተሰቦች እንደምን ከረማችሁ? ሁሉ ሰላም ነው፣ ሁሉ መልካም። እግዚአብሔር አምላክ የተመሰገነ ይሁን። ከኔ ሁሉ ሰላም ነው። ሁላችሁም በያላችሁበት የክርስቶስ ሰላም ይብዛላችሁ። እንኳን ለቡሄ በዓል ወይም ደግሞ ደብረ ታቦር በሰላም አደረሳችሁ አደረሰን። ከዚህ በፊት ግን ለቻናሌ አዲስ የሆናችሁ ካላችሁ subscribe በማድረግና የ notification ምልክት በመጫን አሁኑኑ ቤተሰብ ይሁኑ። እንዲሁም ደግሞ ከአሁን በፊት ቤተሰብ ሆናችሁ like፣ sub፣ comment እያደረጋችሁ ለምታበረታቱኝ ሁላችሁ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ሁላችሁንም ከልብ አመሰግናለሁ ማለት ነው። ዛሬ በአዲስ ቪዲዮ መጥቻለሁ። ቡሄ ማለት ምን ማለት ነው? አብራችሁን ቆዩ። እስከ ፍጻሜው ድረስ አብራችሁ ትቆዩ ዘንድ በትህትና እጠይቃለሁ። ቡሄ ማለት ምን ማለት ነው? ችቦ ለምንና መቼ ይበራል? ሙልሙል ለምን ይታደላል? በቡሄ ወቅት ጅራፍ ለምን ይጮሃል? ቡሄ ማለት ብርሃን፣ ደማቅ ማለት ነው። ጌታችን ብርሃነ መለኮቱን የገለጠበት በዓል የሚዘከርበትና ለበዓሉም ችቦ ስለሚበራ የብርሃን በዓል በማለት የቡሄ በዓል እንላለን። ወቅቱ የክረምት ጨለማ አልፎ የብርሃን የሚወጣበት፣ ሰማይ ከጭጋጋማነት ወደ ብሩህነት የሚለወጥበት የመሸጋገሪያ ወቅት ነው። ቡሄ ከዋለ የለም ክረምት፣ ዶሮ ከጮኸ የለም ሌሊት እንዲሉ፣ በሌላ በኩልም ቡኮ ወይም ደግሞ ሊጥ ተቦክቶ ዳቦ የሚጋገርበት፣ ሙልሙል የሚታደልበት በዓል በመሆኑ ቡሄ ተብሏል።
እንዲሁም ጴጥሮስ አምላክን አዩት ሙሴ ኤልያስ አባቱም አለ ልጄን ስሙት ቃሌ ነውና የወደድኩት ድምፅህን ሰማና በብሩህ ደመና።
ጅራፍ ቡሄ ይቅርታ፣ ደብረ ታቦር በዓል በትውፊታዊ መልኩ የሚታየው ምስጢር በኢየሩሳሌም ስለሚሆነው የጌታችን ምስጢራዊ ሞቱ ነው። ጅራፍ መገመድ፣ መጥለፍ እና ጅራፍ ማጮህ ሁለት አይነት ምስጢር የያዘ ትውፊታዊ ተግባር ነው። የመጀመሪያው ግርፋቱንና ሞቱን እናስብበታለን። ሁለተኛው ደግሞ ድምፁን ስንሰማ የባሕርይ አባቱን የአብን ምስክርነት ቃል እንደ ነጎድጓድ ድምፅ ያስታውሰናል። የጅራፍ ትውፊታዊነት ወይም ውርስ መጽሐፋዊ ትምህርትና ምስጢር ጠብቆ ለትውልድ እንዲተላለፍ ለማድረግ ጨዋታውን በተራራማ አካባቢ ከመኖሪያ ቤት ርቆና በሜዳ ማድረጉ ጠቃሚ ነው። ጅራፍን በርችት መቀየር የሚያመጣውን የምስጢር ተፋልሶ ብቻ መመልከት ከማህበራዊ ጎጂ ገጽታው በላይ እንድናስወግደው ያስገድደናል።
በደብረ ታቦር የተገለጠው እንደ ፀሐይ በርቶ የታየው እሱ እንደ ብርሃን ያንጸባረቀው ድምፅህን ሰማና በብሩህ ደመና።
ችቦ የጌታችን ብርሃን መለኮት መገለጥ የሚያመለክት ነው። በመሆኑም ችቦ ለኩሰን በዓሉን እናከብራለን። የዚህ ትውፊታዊ አመጣጥ በብርሃኑ ድምቀት የቀኑን መምሸት ያልተረዱ እረኞች በሜዳ ቀርተዋልና ወላጆች ከመንደር ችቦ ለኩሰው ልጆቻቸውን ፍለጋ ሄደዋልና ታሪኩን እያዘከርን በዓሉን እናከብራለን። የችቦው መንደድም ሌላ ትርጉም አለው። አንድ ምዕመን ለሌላው ምዕመን መካሪ፣ አስተማሪ መሆኑን መከራ እየተቀበለም አርአያ፣ ምሳሌ፣ ብርሃን መሆኑን ያሳየናል። በሃይማኖትም አርአያ ምሳሌ ይሆንላቸዋል። ከዚህ ጋርም ተያይዞ ችቦ በ13 ምሽት ይበራል። ብርሃኑ የተገለጠው በዚህ ዕለት ነውና።
ሙሴ ኤልያስ አባትም አለ ልጄን ስሙት ቃሌ ነውና የወደድኩት ድምፅህን ሰማና በብሩህ ደመና።
ሙልሙል በችቦ ብርሃን ልጆቻቸውን ፍለጋ የወጡ ወላጆች ዳቦ ጋግረው ይዘውላቸው ወጥተዋል። ስጦታው ቤተሰባዊነትን፣ ፍቅርንና መተሳሰብን መግለጫ ነው። ወደ ቤታችን ቡሄ እያሉ ለሚመጡ አዳጊዎች ዘምረው እንዳበቁ የሚሰጥ ሙልሙል ዳቦ አለ። ሕፃናቱም ሊዘምሩ ሲመጡ ዳቦ መስጠት ልማዳዊ ብቻ አይደለም። ሕፃናቱ የደቀ መዛሙርት ምሳሌ ናቸው። መዝሙራቸው ደግሞ ሐዋርያት የምስራች ይዘው የመምጣታቸው ምሳሌ ነው። ሐዋርያት በገቡበት ሀገር አስተምረው አጥምቀው የጸጋ ልጅነትን አሰጥተው በረከት አድለው እንደሚሄዱም ልጆችም ዘምረው አመስግነው መርቀው ውለዱ፣ ክበዱ፣ ሀብት አግኙ፣ የመንግስተ ሰማያት ወራሾች አድርጋችሁ እያሉ ይላሉ። በአጠቃላይ በዓለ ደብረ ታቦር ከነዚህ ምስክር ካላቸው ትምህርቶቹ ምስጢር ከሚራራቅባቸው ትርጓሜያትና ከትውልድ ትውልድ በቅብብል በተላለፈው ቅዱስ ትውፊት ጋር ሃይማኖታዊ ባህል ሆኖ ሊቀጥል ይገባዋል። ይህንም ማድረግ የሚቻለው ግን አዳጊዎች ሃይማኖታዊ ትውፊቱን ይዘው እንዲያድጉ ጥቆማ በመስጠት ግጥም በመግጠምና ሚስጥሩን በማብራራት የመጀመሪያዎቹ ባለድርሻዎች ወላጆች ናቸው። አንዳንድ ጊዜ የሚሰማው ግጥሞች ስድብ፣ ፌዝና ስላቅ የተቀላቀለባቸው ይሆናሉ። ሕፃናቱም ዝማሬውን ሲጀምሩ ከሰጡት አንንሳ ከነሱን አናርዳ ብለው ይጀምሩታል። ከሰጡን እንመርቃለን፣ ካልሰጡን እንራገማለን በማለት አሳሳቢው ነገር ደግሞ ሃይማኖታዊ ስርዓቱን ወደ ገንዘብ ማግኘት የቀየሩ ሁኔታዎች መታየታቸው ነው። ዳቦ ወይም ሙልሙል ትምህርቱንም ሚስጥሩንም ትውፊቱንም በአግባቡ ልንጠቀምበት ይገባል። ከዚህ ጋር ተያይዞ ሰንበት ትምህርት ቤታችን ለበርካታ ዓመታት ሲወርድ የመጣውን የዝማሬ ስርዓት ለአጥቢያው ምዕመን በየቤቱ በመሄድ የቡሄን ዝማሬ ከነስነ ስርዓቱ በመዘመር አገልግሎት ይሰጣል። የደብረ ታቦር በዓል በተመለከተም የወረቀት ጽሑፎች ይበተናሉ። በዝማሬ መሃል ያድላል። ቤተ ክርስቲያን የሚስጥር ግምጃ ቤት ናት። የምታከናውነውን ሁሉ ከበቂ መረጃ ጋር ነው ተግባራዊ የምታደርገው።
ያዕቆብ ዮሐንስ እንዲሁም ጴጥሮስ አምላክን አዩት ሙሴ ኤልያስ አባትም አለ ልጄን ስሙት ቃሌ ነውና የወደድኩት ድምፅህን ሰማና በብሩህ ደመና።
አብራችሁኝ ስለቆያችሁ እጅግ አድርጌ አመሰግናለሁ። መልካም በዓል።
ልጆቹ ሁሉ እኛማ ጌታ የዓለም ፈጣሪ
አደረሳችሁ አደረሰን። አብሬያችሁ የቆየሁት መቅደስ ነበርኩኝ። መልካም ጊዜ።